ቀዶ
ሃሩን ቲዩብ።
የነቢ ወራሴ የእምነት ባላደራ ምግባር ኢባዳ ወገሙ ሀደራ ኡስታዚ ኡስታዚ ኡስታዚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራት የሃሩን ቲዩብ ታዳሚያን፣ ይህ የሃሩን ቲዩብ ድምጽ ነው። ከውድ አድማጮቻችን የደረሱን ፕሮግራሞች እነሆ። ኡስታዝ አብዱል መጂድን አስመልክቶ የተሰጡ አስተያየቶች ክፍል 3 እና የመጨረሻው ክፍል ነው።
ኡስታዚ ኡስታዚ ኡስታዚ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሙስሊም እህት ወንድሞቼ እንዲሁም ወንድም አብዱራሂም ጀዛከላሁ ኸይረን ጀዛ ብያለሁ። ስለ ኡስታዝ አብዱል መጂድ ማለት የምፈልገው ነገር ቢኖር ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የምለው። ምክንያቱም ሁላችንም ወደ እሱ ተመላሾች ስለሆንን ማለት ነው። ኡስታዛችንን አላህ በጀነተል ፊርዶስ ሚነ ነቢይን ወስዲቂን ወሹሃዳ ከእነሱ ጋር አላህ በጀነት ያስደስትልን ያጎራብትልን ነው የምንለው። ማለት የምፈልገው ነገር ቢኖር ዑለሞቻችንን ኡስታዞቻችንን በህይወት እያሉ እናስደስታቸው ነው የምለው። ምክንያቱም ከሞቱ በኋላ ማልቀስ አይደለም። በህይወት እያሉ እነሱን ለመተካት እነሱን ለመሆን መጣር አለብን። እነሱን ማስደሰት አለብን። ማስደሰት ያለብንም የሚሉን ነገር እየሰማን የሚሉን ነገር በተግባር ላይ ስናውልላቸው ነው የእነሱ ደስታ ማለት ነው። ሲሞቱ ነፍስ ይማር ማለትማ ሌላውም ነፍስ ይማር ይላል። እኛ ግን በህይወት እያሉ ነው ደስታቸውን ማየት ያለብን ነው። ስለዚህ ኡስታዛችን አብዱል መጂድ ሁሴን አላህ በጀነተል ፊርዶስ ያኑረው። ኡስታዛችን በመሞቱ ብዙ ነገር አጥተናል፣ ብዙ ነገር ጎሎብናል። አልሐምዱሊላህ አላ ኩሊ ሃል አላህ በጀነተል ፊርዶስ ያገናኘን ነው የምለው። ኡስታዛችን ምንም ነገር ለቤተሰቦቹም ለነፍሱም ሳይሰስት ለኢስላምና ለሙስሊሞች አገልግሎ ሄዷል። አላህ የተሻለውን ይተካልን ነው የምንለው። በኡስታዛችን መሞት ሁላችንም የትም ሆነናል፣ ሁላችንም አዝነናል። አላህ በጀነተል ፊርዶስ ያስደስትልን ነው የምንለው። ስለዚህ ያሉትንም በህይወት እያሉ እንጠብቃቸው ነው የምለው። ቃላቸውን እንስማ፣ በከንቱ አናድክማቸው፣ እንጠቀምባቸው በህይወት እያሉ። የተሰማኝ ነገር ቢኖር ሰሃቦች እነዛ ምርጥ ትውልዶች ነቢዩ ረሕማ አሽረፈል ኸልቅ ሲሞቱ ምን ሆኑ? ያ ስሜት ነው እኛ ለኡስታዛችን ዛሬ ያዘን ነው። የእውነት ፍቅር በውስጣቸው ያለባቸው ሰሃቦች በነቢዩ ሞት ምን ተሰማቸው? ያ ስሜት ነው የተሰማኝ። በእውነት በጣም ያሳዝናል። በጌታችን ቀዳኡል ቀደርም አልሐምዱሊላህ ብለን ተቀብለናል። አላህ በጀነተል ፊርዶስ ያገናኘን። ኡስታዛችን ቤተሰቦቹንም አላህ ይጠብቅልን፣ ልጆቹንም ይተካልን፣ ከሱ የተሻለ አድርጎ ያሉትንም አላህ ይጠብቅልን። ሁላችንም አደራ ብሎ የሞተውን ነገር እንወጣ ነው የምለው። ኡስታዛችን መቼም አንረሳውም፣ ሁሌም በልባችን ነው። አላህ ይርሐመው ኡስታዝ አብዱል መጂድ ሁሴን።
ኡስታዚ ኡስታዚ ኡስታዚ።
ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ አላ አሽረፊል አንቢያ ወልሙርሰሊን ሰይዲና ወሐቢቢና ሙሐመድ ሰለላሁ ዐለይሂ ወሰለም። አማ ባዕድ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ተከታታዮች አው ታዳሚያኖች በሙሉ፣ ውድ እህቶቼ ወንድሞቼ እንዴት ናችሁልኝ? በኡስታዛችን አብዱል መጂድ ሁሴን ላይ የተከሰተው ነገር በጣም ቢያሳዝነንም ልባችንም ቢያዝን አይናችንም ቢያነባ እንግዲህ ወደማይቀረው ጉዞ ተጉዟል። ረህመቱላሂ አለይህ። እሱ እንዲሁም በስደት ላይ ላለን አብዛኛውን እህቶች ከጨለማ ወደ ብርሃን እያመጣን እሱ ነው። አላህ ሱብሓነሁ ወተዓላ ጀነትን አላህ ይወፍቀው የምንጊዜም ዱዓዬ ነው ማለት ነው። እና እሱ ማለት የስደት አባታችን ወንድማችን ነበረ። እንግዲህ በጣም ሁላችንም ስሜታችንም ቢነካም ምንም ማድረግ አንችልም እና እሱ አላህ በረህመቱ ጀነትን ይወፍቅልን። ቤተሰቦቹንም እንዲሁም በኢትዮጵያም ያሉትን በብዙም ሀገራቶች ያሉ እህቶች አላህ ሶብሩን አላህ ይስጣችሁ። ውድ ኡስታዛችን በመቀጠል ብዙ ብዙ ነገሮች በፎቶግራፍም ሆነ በሰርግ ላይም ሆነ በሂጃባችንም ዙሪያ ላይ ሆነ ብዙ ብዙ ነገር ብሎናል። ግን አንድ ያልታቀብነው ነገር ቢኖር ፎቶግራፍ ላይ ነው። እሱ ላይ ነው አሁንም እንትን እየታየ ያለው። ወላሂ ውድ እህቶቼ ማለት ነው፣ ውድ ኡስታዛችን ስለ ፎቶግራፍ ብዙ ነገር ብሎናል፣ ግን አልተገበርነውም። ብዙዎቻችን እያየነው ነው ማለት ነው። እኔ ይህ ማለት በጣም እንትን ነው። እሱ ያለንን እሱ የከለከለንን ነገር እየተገበርነው ነው ያለነው። ሱብሃነላህ። ውድ እህቶቼ አሁንም ሰብር ያላደረግን እህቶቼ ሰብር ልናደርግ ይገባናል። እኔ ብዙም መናገርም አልችልም። ውድ ሀሩኖች ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እንግዲህ አላህ ሁላችሁም ለኡመተል ሙሐመድ ውድ ለኢስላም ልጆች በሙሉ አላህ ሱብሃነሁ ወተዓላ ሶብሩን አላህ ይስጣችሁ፣ አላህ ይጠብቃችሁ። ውድ ዑለማዎቻችንንም አላህ ይጠብቃቸው፣ ምስላቸውንም አላህ ያብዛልን። ኡስታዛችንም አላህ ጀነትን ይወፍቀው። የአላህ ሰላምና እዝነት በእናንተ ላይ ይሁን። ውድ ሀሩኖች ለአላህ ብዬ እወዳችኋለሁ። የምንጊዜም አድናቂያችሁ ነኝ ማለት ነው። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ኡስታዚ ኡስታዚ ኡስታዚ።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሩን ቲዩብ ቤተሰቦች እንዴት አረፈዳችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ። እኔ ከሳኡዲ ኡሙ ኸሊል እባላለሁኝ። ስለ ኡስታዛችን የምትሉት ካላችሁ የሚል መልእክት አይቼ ነው። ኢንሻአላህ ቁጥራችሁን save አድርጌ ነው የገባሁት። እኔም ብዙ ወቅታችሁን አልወስድም፣ የተወሰነ መልእክት ነው። ኢንሻአላህ ኡስታዛችንን አላህ ይማረው፣ አላህ የጀነት ይበለው። አላህ ሁሉንም ህይወቱን በሙሉ በአዱንያ ላይ ሲሰራ የነበረውን ኸይር ስራ ሁሉ አላህ ይቀበለው። ኢንሻአላህ ጀነተል ፊርዶስ ወፍቆት አላህ እኛንም ደግሞ በጀነተል ፊርዶስ አብሮ የሚሰበስበን አላህ ያድርገን። ያስተላለፈውን ዳዕዋ ሁሉ እኛም ሰምተን ተግባራዊ የምናደርግ አላህ ያድርገን። አላህ ደግሞ በሱ እግር የተሻለውን ይተካልን። በተለይ በስደቱ ዓለም ላለን ሴቶች አባትም ወንድምም ሁሉም ሆኖ ነበረ። አላህ ይርሐመው ያ ረብ። እንግዲህ የጌታ ፍቃድ ሆነና ኢነላሃ ማ አኸዘ ወለሁ ማ አዕጣ ወኩለ ሸይኢን ዒንደሁ ቢአጀሊን ሙሰማ ነው። እንግዲህ አጀሉ ሁላችንም እየተራ ነው። እንግዲህ ኡስታዛችን ገና ብዙ የሚሰራ ነበር። አለኩሌን አላህ በቃ ብሎ እንግዲህ የእሱን ህይወት ወደ እሱ መልሷታል። ሁላችንም ወደ እሱ ተመላሾች ነን። አላህ ሶብሩን ይስጠን። እንግዲህ ለሁሉም ማለት ነው፣ ለዓለሙ ሙስሊም በሙሉ ፈልተስቢር ወልተሕተስብ ነው። እንግዲህ የአጅርንም ሶብሩን ሁሉንም አጅር አላህ ይወፍቀን። አላህ ይርሐመው፣ አላህ የጀነት ይበለው። ያው እኔ ቢላል ቲዩብ ሀሩን ቲዩብ ላይ በምሰማው ሁሉ በጣም ደስ የሚል ነው። ለኡስታዛችን ወቅፍ መስጂድም እንዲሁም አው መድረሳ ሰደቀተል ጃሪያ የማይቋረጥ መቋቋም አለበት በሚለው ዙሪያ ነው መናገር የምፈልገው። እኔ ልክ እነሱም እንዳሉት እኔም በዚህ በኩል ፍቃደኛ ነኝ። ለኡስታዛችን ሰደቀተል ጃሪያ የማይቋረጥ ወቅፍ መስራት አለብን። እሱን ውለታ ያው ብዙ መመለስ ባንችልም በዚህ በቻልነው ነገር ቢሰራለት ነው የምለው ማለት ነው። እንዲሁም ልጆቹ አሉ። ልጆቹንም ከጎናቸው ሁነን የሚያስፈልጋቸውን ነገር በእርግጥ ኡስታዛችን ዱንያይቱ ላይ ሲኖር ለልጆቼ ለቤቴ ያለው ነገር የለውም። እድሜውን ልኩ ሲለፋ የነበረው ለዳዕዋው ነው። እንግዲህ ጣረሞትም ላይ እያለ ስለ ዳዕዋው ነው አሊሞችን ዱዓቶችን ሁሉንም አደራ እያለ የሄደው። አላህ ይርሐመው፣ አላህ የጀነት ይበለው። እና በእናንተ በምትሉት ኮሚቴዎች ታሞ ሳለ ሲሰበሰብበት የነበሩት ኮሚቴዎች አሉ፣ እንዲሁም ኢትዮጵያ ውስጥ አሉ። በታወቁት ኮሚቴዎች ተቋቁሞ ብሩ እየተሰባሰበ የሆነ የማይቋረጥ ሰደቀተ ጃሪያ ቢሰራለት ነው የምለው። ሀቂቀተን ኡስታዛችን ብዙ መኻልፋ እንደዚህ በኡማው ማለት ነው በአንዳንድ በ social media ላይ የሚመጡ ዝም ብሎ አሉባልታ ወሬዎችን እሱ ነበረ ተሯሩጦ አንድነት የሚፈጥረው። ያው እንግዲህ አሁንም እየጀማመሩ ነው። አላህ ይስቱር፣ አላህ ይድረስልን። አላህ የሱን ክፍተት የሚሞላ ደግሞ አላህ ይወፍቀን ኢንሻአላህ። ላለሁኝ record ያላብዛ። አላህ ይርሐመው፣ አላህ ጀነት ይበለው። عظم الله أجرنا أجركم وأحسن عزانا عزاكم وغفر لميتنا لميتكم ኢንሻአላህ። ሁልጊዜም ዱዓዬ ነው። አላህ የጀነት ይበለው፣ ጀነተል ፊርዶስ
ኡስታዚ ኡስታዚ ኡስታዚ።
ይወፍቀው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። ሀሩን ቲዩብ አዘጋጆች እንዴት ናቸው? ሰላም ናቸው? ደህና ናቸው? إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون የሚባል ነገር የለም እንግዲህ ከዚህ ሌላ። ኢንሻአላህ አላህ ሰብሩን ይስጠን። በጣም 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 ነው ልባችን የቆሰለው። ኡስታዝ አብደል መጂድ ሁሴን አስተማሪያችንም ነበር፣ እንዲሁም አባታችን፣ እንዲሁም እንደ ወንድማችን እየመከረን ነበር። ያው አባታችን ነው። ኢንሻአላህ ከሱ ልጆች ምንም ፈርቅ የምንወጣ ነገር የለም። አልሐምዱሊላህ ረቢል ዓለሚን አላ ኩል ሐል። እንግዲህ አላህ ሁሉንም በሰዓቱ አስቀምጦልናል። ኢንሻአላህ እኛም ሰዓታችን እየጠበቅን ነው። ኢንሻአላህ ጀዛኩሙላሁ ኸይረን። እናንተም ለዚህ እድል ለሰጣችሁን ቅድሚያ በጣም እናመሰግናለን በአላህ ስም። በተለይ በተለይ እዚህ ስደት ላይ ያለን ኢትዮጵያውያን የእሱ ተማሪዎች ሰብሩን አላህ ይስጠን ለሁላችንም። ያው የእሱ ልጆች ነን። ከሱ ልጆች ምንም ፈርቅ የምንወጣ ነገር የለም። በዙ በዋትሳፕ በዙ በሚዲያ ብዙ ትምህርት እያስተማረን ነበር። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ከሱ ትምህርት አላህ ተጠቃሚ አላህ ያደርገን። ኢንሻአላህ አላህ ሞልቶታል። ከሱ የበለጠ ደግሞ አላህ ኢንሻአላህ ይተካልን። ለመላ ሙስሊሞች ለኢትዮጵያን በሙሉ ሶብሩን አላህ ይስጣችሁ ነው የምለው። ኢንሻአላህ እናንተም ጀዛኩሙላሁ ኸይረን ለዚህ እድል ለሰጣችሁን በአላህ ስም እናመሰግናለን። ወላሂ ኡስታዝ አብደል መጂድ በጣም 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 ነው የምንወደው፣ በጣም ነው የምናከብረው። ልባችን በጣም ነው የቆሰለው። ኢንሻአላህ እንግዲህ አላህ ሰብሮ አጅር ከሚያገኙት አላህ ያድርገን። ኢንሻአላህ እሱንም በጀነተል ፊርደውስ አላህ ይወፍቀው፣ አላህ ከፍ ከፍ ያድርገው በጀነተል ፊርደውስ ኢንሻአላህ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን።
الله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين ومن تبعه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إنا لله وإنا إليه راجعون. አላህ ሱብሓነሁ ወተዓላ ለውድ ኡስታዛችን ለአባታችን አላህ በጀነተል ፊርዶስ ያስደስተው ያበሽረው። እንዲሁም ለውዱ ቤተሰቡ፣ ለልጆቹ፣ ለኡማው፣ ለሁላችን አላህ ሱብሓነሁ ወተዓላ ሰብር ይስጠን ኢንሻአላህ ያ ረቢ። ያ ኡስታዛችን ሁላችን እንደምናውቅ ከዚህ በፊት ብዙ ነገር ነው አስተማሩ፣ እንዲሁም ብዙ መልእክት ነው ያስተላለፉት። አብሶ ለሴቶች ለኛ ብዙ ጊዜ ኡስታዛችን አማና ያሉት ስለ ሂጃብና ስለ ፎቶ ጉዳይ ነው። ኢንሻአላህ ሰምተነው የምንጠቀም አላህ ሱብሓነሁ ወተዓላ ያደርገን። በዚህ አጋጣሚ እህቶቼን ማስታወስ የምፈልገው ኢንሻአላህ ስለ ሂጃብና ስለ ፎቶ ነው። ኢንሻአላህ ሁላችንም ሴቶች አብዛኛው ጊዜ እንደዚህ አይነት ነገር የሚፈጸመው እኛ ላይ ነው እና ውድ ኡስታዙ እንዳሉ ሁላችን እህቶቼ ከፎቶ ራሳችን እንቆጠብ።
ሂጃባችን
እየተከታተላችሁት የምትገኙት ኡስታዝ አብዱል መጂድ ሁሴንን አስመልክቶ ከአድማጭ ተመልካቾቻችን ለሃሩን ቲዩብ የደረሱ መልእክቶች ናቸው።
እንልበስ ኢንሻአላህ ያ ረቢ። አሰላሙ አለይኩም።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የውድና የተከበራችሁ ሀረር ቲዩብ አዘጋጆች ጀዛኩም አላህ ኸይረን። ይሄን እድል ስለሰጣችሁንን አላህ ሱብሃነ ተዓላ ኸይር ጀዛችሁን ይክፈላችሁ ነው የምንለው። ኢንሻአላህ ስለ ኡስታዛችን የምለው ነገር ቢኖር ማለት ነው፣ ኡስታዛችን ማለት እንግዲህ አላህ ሱብሃነ ተዓላ እነሱን ኡስታዞቻችን በተለይ በእኛ በስደት ዓለም ላለነው ማለት ነው፣ ኡስታዞቻችን አላህ ሱብሃነ ተዓላ ሰጥቶናል። እናት አባታችን ተለይተን ብንመጣም የእነሱን ምትክ ከዚህ አላህ ሰጥቶናል ማለት ነው። ከጨለማ ወደ ብርሃን አወጣውናልኝ። ብዙ ያላወቅነውን ነገር አሳውቀውናል። አላህ ይሄን ደግሞ ምስክራችን አላህ ይቀበለንን ነው ምለው። ሁሉን ነገር አሳውቀውናል። አልሐምዱሊላህ ስለ ቁርአንም ሆነ ስለ ሀዲሶችን ሆነ ማናውቀውን ሁሉ ነገር አስተምረውናል። አልሐምዱሊላህ። እና ኡስታዛችን አብዱል መጂድ አላህ ሱብሃነ ተዓላ ሄሩን ይቀበለውና ወላሂ ብዙ ነገር አስተምሮናልኝ። አልሐምዱሊላህ ብዙ ነገር ለውጦናል። እኛን ደግሞ ኢንሻአላህ የኛ ምስክርነት ደግሞ አላህ ሱብሃነ ተዓላ የሚቀበለንን አላህ ያድርገው። ወላሂ ብዙ ነገር አስተምሮናል። ወላሂ እንደው እኔ እንጃ እኔ በሱ የምለው ነገር ቢኖር ሀቂቃ በጣም ያጥረኛል ማለት ነው። አላህ ሱብሃነ ተዓላ ሄሩን ይቀበለው ነው የምል። ሁሉንም ነገር ተቀብሎት ኢንሻአላህ ጀነተል ፊርዶስን አላህ ያስረክበው። የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትናን አላህ ይወፍቀው ነው የምል። ልጆቹንም ደግሞ አላህ ያሳድግለት። ቤተሰቡን በሙሉ አላህ ሶብሩን ይስጠው። ቤተሰብ ብቻ አይደለም ሀዘንተኛ ሆኖ ያለ፣ ሁሉ ኡማው በሙሉ ነው ሀዘንተኛ ሆኖ ያለ። ኢንሻአላህ እንግዲህ ሰብሩን አላህ ይስጠን ነው የምለው ኢንሻአላህ። እሱንም ሁሉን ነገር አስተካክሎለት የኛ ምስክርነት አላህ ሱብሃነ ተዓላ ተቀብሎት ሁሉንም ነገር ኢንሻአላህ ተቀብሎት ከሁሉም ከቅጣትም አሳልፎት ጀነተ ፊርዶስን አላህ ይወፍቀው ነው የምል ኢንሻአላህ። እኛንም ደግሞ የእሱን ድርስ እያዳመጥን በሱ ትምህርት ተግባራዊ የምናደርገውና ሁሌ እያዳመጥን እሱ የምናስታውስ አላህ ያድርገንን ኢንሻአላህ። ሁሉንም ነገር ወላሂ እኔ እንጃ በቃ ስለ ኡስታዝ ማለት ማንሳት እኔ ሀቂቀትን በጣም ሁሉ ነገር ያጥረኛል ማለት ነው። ኢንሻአላህ እንግዲህ አላህ ኸይር ምንዳውን ይክፈለው ነው የምል። ልጆቹንም ኢንሻአላህ አላህ አሳድጎለት የሱን አርአያ የሚከተሉ አላህ ያድርገው። እኛም በትምህርቱ ኢንሻአላህ ተግባራዊ ያድርገን። የሱን አርአያ ደግሞ የምንከተል አላህ ያድርገን። እሱን መሰል ኡስታዞችንም አላህ ይተካልን ኢንሻአላህ። ያሉትንም ኡስታዞቻችንም አላህ ሱብሃነ ተዓላ በያሉበት ይጠብቅልን። ሀያታቸውን ረዥም አላህ ያድርግልን። ሀፌታቸውን ካሚል አላህ ያድርግልን ነው የምለው። እንግዲህ ይሄን በማለት ኢንሻአላህ ሁሉንም ነገር ወላሂ እኔ የምለው ነገር ነው ቁጡ የጠፋኝ ሀቂቀተን በጣም ነው ያሳዘነኝ ማለት ነው። ኢንሻአላህ እንግዲህ ሁሉን ነገር አላህ ይቀበለው። ኸይር ምንዳውን አላህ ሱብሃነ ተዓላ ይክፈለው ነው የምልህ ኢንሻአላህ። ለእናንተም ኢንሻአላህ ኸይር ምንዳችሁን አላህ ሱብሃነ ተዓላ ይክፈላችሁ። ጨርሻለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡስታዚ ኡስታዚ ኡስታዚ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አኻሮኖች ጀዛኩሙላሁ ኸይር ኢንሻአላህ። ያው ስለ ኡስታዛችን አብዱል መጂድ ሁሴን እንኳን ይሄ ለእኔ የሰጣችሁን 3 3 ደቂቃ ይቅርና እናንተ ያዘጋጃችሁትን ሙሉ ደቂቃውን እኔው ብቻ ባወራበት ትንሽ እንኳን መናገር አልችልም። ብቻ እሱ በራህመቱ አይኑ የእሱ አላህ ይርሐማ ረበል ዓለሚን፣ መቃብሩን የጀነት ጫፍ አላህ ያድርግለት፣ ጀነተል ፊርዶስን የዘላለም መኖሪያው አላህ ያድርግለት። ኡስታዛችን ለኛ ልዩ ነበር። መካሪያችን፣ አባታችን፣ ኡስታዛችንም ሁሉ ነገራችን ነበር ኡስታዝ አብዱል መጂድ ሁሴን። በፊት ላይ እኛ ጥቅጥቅ ያለ አረሙ የበዛበት አትክልት ውስጥ ነበር ያለነው። በዚህ አለባበስ የለ፣ በዚህ ሐራም ላይ፣ በዚህ ቢድአው፣ በዚህ ጥቅጥቅ ያለ አረም ውስጥ ነበር። ኡስታዛችን አብዱል መጂድ ሁሴን በኢልሙ አርሞ በምክሩ ኮትኩቶ ከዛ ጥቅጥቅ ካለ አረም ውስጥ አውጥቶ ምርጥ አበባዎች፣ ምርጥ የኢስላም አበባዎች አድርጎናል። አላህ ኸይር ሚንዳውን ይክፈለው። አላህ ኸይር ሚንዳውን ጀዛውን ይክፈለው ኢንሻአላህ። እናም ያ እኛ አበባዎች እኛ አሁን ምርጥ የኢስላም አበባዎች ይሆን ይህ አበባ አፍርቶ በፍሬው ደግሞ እሱ ሊጠቀምበት ይገባል። እኛ ዛሬ ላይ ብዙ ብዙ ነገራችን ተቀይሯል። በኡስታዛችን በምክሩ በኢልሙ ቀይሮናል። አልሐምዱሊላህ። እናም እኛ ልክ እንደኛ በፊት ላይ እኛ የነበርነውን ህይወት የነበሩ እህቶችን እሱ ከአሁን በኋላ አዲስ ምክር አዲስ ደርስ አያመጣልን። የነበረውን ያስተማረውን ትምህርት በማስተላለፍ እኛን ያለመንን እኛም በማስተማር እህት ወንድሞችን ልንቀይር ይገባል። እኛ ልናፈራ ይገባናል። በሱ እጅ የተማርነው እህት ወንድሞች እና ኡስታዛችን አላህ ኸይር ሚንዳውን ይክፈለው ኢንሻአላህ። እና ብቻ በቃ እስከዛሬ ሲያስተምረን ከነበሩት ትምህርቶች የቀረው የለም። ሁሉንም አስተምሮናል፣ ሁሉንም መክሮናል፣ ሁሉንም ነግሮናል። ኑሮልን በነበር ግን አሁንም ምርጥ ምርጥ አዳዲስ ምክሮች ጠብቅ ነበር። ፈጣሪ አላለውም። ብቻ ያው መጣው ነገር አልሐምዱሊላህ ብሎ መቀበል ግድ ነውና አልሐምዱሊላህ። ግን ያስተማረን በህይወታችን በኑሯችን ምንም የቀረው ነገር የለም። እነዛን ነገሮች ተግባራዊ ያላደረግናቸውን ተግባራዊ፣ በደንብ ያልሰማናቸውን እንደገና በመስማት የእሱን ደርሶች በማስተላለፍ እኛ በፊት የነበርንበትን ህይወት ያሉ እህት ወንድሞች ልክ እንደኛው ምንጥቅ ብለው እንዲወጡ ካሉበት ቦታ ልናስተላልፍላቸው ልናስተምራቸው ይገባል። ኡስታዛችን አላህ ኸይር ሚንዳውን ይክፈለው። ወላሂ እኛ የሆነ ጥያቄ የሆነ ኡስታዝ እኮ እንዲህ አለን እንኳን ብለን ስንጠይቀው አንዳንድ ጊዜ እንደዚህ ስንጠይቅ ቆይ እኛ አረጋግጠን እንነግራችኋለን ይሉናል። ኡስታዝ ግን አንጡት ማን ነው ያላችሁ ነበር የሚለን። በቃ ያ ጓደኛ ይሆናል ያንተን ይላል አይልም ነበር። ደቂቃ አሳለፍኩኝ። ጀዛኩሙላሁ ኸይር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ዩቲዩብ ተከታታዮች አስተላላፊዎች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ስለ ኡስታዜ ኡስታዝ አብዱል መጂድ ሁሴን ለእኔ ኡስታዜ ብቻ አይደለም አባቴም ነበር። ወላሂ እኔ እንጃ ብቻ ቃላቶች ያጥሩኛል ለሱ ያለኝ ክብር ለመናገር። ኡስታዝ አብዱል መጂድ ሁሴን ማለት ለእኛ በተለይ ለሙስሊም ሴቶች መከታችን ነበረ። ወላሂ ለአዚም ብቻ አይቀሬ ነው ሞት ለሁላችንም፣ ግን ቃላቶች በጣም ያጥሩኛል። ወላሂ ለአዚም እኔ ስለሱ ምንም ማመን ነው ያቃተኝ ራሱ ወላሂ ለአዚም። እና አላህ ስብሐነ ወተዓላ በጀነት ያኑረው ነው የምለው ሁሌም ኢንሻአላህ ከሳሊሆች ጋር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጎረቤት አላህ ያርገው ነው የምለው። የሁሌ ምኞቴ ነው ይሄ። እኛንም ባስተማረን ተጠቅመን በሱ ፈለግ የምንሄድ ልጆች አላህ ያርገን። ቤተሰቦቹንም ሞላ የኢትዮጵያ ሙስሊሚን ኢንሻአላህ አላህ ሰብር እንዲሰጣቸው ነው ዱዓዬ። በተለይ ወላሂ ማመን ነው ያቃተኝ። እኔ እንጃ ብቻ ምን እንደምል ራሱ ቃላት ያንሰኛል። ስለ ኡስታዜ አባቴም የስደት አባቴ ነው ወላሂ። አላህ ሱብሃነሁ ወተዓላ ይረህመው በረህመቱ። እናንተንም አላህ ጀዛችሁን ይክፈላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐቂቀተን እኔ ስለ ኡስታዝ አብዱልመጂድ ሁሴን ምንም ባልናገር ይሻላል። ማለት በቃ ምኑ ተነግሮ ምኑ ይተዋል። ብቻ አላህ መልካም ስራውን ይቀበለው። እኔ ኡስታዜን በአንድ ቃል ግለጩ ብባል ኡስታዝ በቃ የስደት አባቴ ነው። አባት ማለት በቃ ደከመኝ ሰለቸኝ ሳይል ሙሉ ጊዜውን ለልጆቹ የሚያሳልፍ፣ በሌትም በቀንም በብርዱም በፀሐዩም በቃ አመመኝ ደከመኝ ሳይል ሙሉ ህይወቱን ለእኛ መስዋዕትነት አድርጓል። በእርግጥ ላላህ ሲል ነው የሰራው፣ ግን አላቅም ብቻ አላህ መልካም ስራውን ይቀበለው። ወላሂ ኡስታዝ ለኛ አባታችን ነው። ስናጠፋ ተቆጥቶ መክሮ አስታውሶ በሀዲስና በቁርአን ቀጥ አድርጎ እየመራን የነበረው ኡስታዝ ነበር። አላህ መልካም ስራውን ይቀበለው።
እኔ አሁን ማስተላለፍ የምፈልገው መልእክት ለእኛ የእሱን ቦታ ተክቶ እኛን ሊመራን የሚችል አካል ያስፈልገናል። ሀቂቀትን እሱ መስራት ያለበትን ስራ ሰርቷል። አላህን እስከሚገናኝ ድረስ መስራት ያለበትን መልካም ነገሮች በሙሉ ሰርቶ አልፏል። አላህ መልካም ስራውን ይቀበለው፣ እኛም እሱን ተከታዮች ያድርገን ኢንሻአላህ። ግን ለእኛ በአሁኑ ሰዓት ወላሂ ኡስታዝ መስሎ በቃ እሱን ተክቶ የሚሰራ ኡስታዝ ያስፈልገናል። የሚመክረን አባት ያስፈልገናል። እኔ በቃ የመጀመሪያ ጊዜ የቲምነት ዛሬ ነው የተሰማኝ። እሱን ተክቶ የሚሰራልን አለ ብሎ ማለት ከባድ ነው፣ ግን ያስፈልገናል። ሌሎች ኡስታዞች እንደሱ ለመሆን ይጣሩ፣ በቃ አባት ይሆኑን። እሱ ኡስታዝ ብቻ አይደለም፣ በአባታችንም ጭምር ነው። አላህ መልካም ስራውን ይቀበለው። በጀነተል ፊርደውስ አልአዕላ ከረሱል ሰለላሁ ዐለይሂ ወሰለም ጎረቤት ያድርገው፣ እኛንም ከሳቸው ጎረቤት ያድርገን። በጀነት አላህ ይሰብስበን። ቤተሰቦቹን፣ ልጆቹን፣ ባለቤቱን፣ መላው የኢትዮጵያ ሙስሊም ማህበረሰብ አላህ መጽናናቱን ይስጠው። እኔ የኡስታዝ ሞት በጣም ያማል፣ ግን ምንም ማድረግ አይቻልም። ቀደረ አላህ ወመሻዕባል። ግን አሁንም በድጋሚ ላስተላልፍ የምፈልገው መልእክት ምንድን ነው? በቃ ለኛ አባት ያስፈልገናል። እንደ ኡስታዝ አብዱል መጂድ ሁሴን የእሱን ቦታ ተክቶ የእሱን ስራ ሲሰራ የነበረውን በቃ ማስቀጠል የሚችል ኡስታዝ ያስፈልገናል። ሀሰተን እኛ አረብ ሀገር ላይ ለምንኖር እህቶች። ባረከላሁ ፊኩም። ሰላም አለይኩም።
ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኡስታዝ አብዱል መጂድ ወላሂ ኡስታዝ ብቻ አይደለም አባትም ወንድምም መካሪ ነው። በተለይ በተለይ ስደት ላይ ለሚገኙ እህቶቻችን ወላሂ ቋሚ ቋሚ ተከራካሪ የሆነ ኡስታዝ ነበረ። አላህ ስራውን ይቀበለው። አላህ ጀነተል ፊርዶስ አልዓላን አላህ ይወፍቀው። ከነቢያቶች፣ ከሸሃዳዎች፣ ከሳዲቆች ጎን አላህ ያድርገው። ወላሂ በጣም ከባድ ሀዘን ነው የወደቀብን። እሱን ማጣት ማለት በጣም ነው የሚከብደው። ያው በልጅነቱ ደከመኝ ሰለቸኝ ሳይል በተለይ እኛ ስደት ላይ ያሉ እህቶቻችንን አንድ ለማድረግ ሁሉን እንደ ባህሪው ሁሉንም በቃ በመጣበት መንገድ ነሲሃውን ሰጥቶ ቢቆጣ እንኳን እሱ ያኒ የጥላቻ ምናምንነት ያመነጨው ሳይሆን ያኒ አንድ የማድረግ ስሜት ነው ኡስታዝ ጋር ያለው። ወላሂ ምናልባት እኛም ሳናቅ አስቀይመን ይሆናል። እኛ በዱንያ ላይ ያለን መቼም አፉ ብለነዋል እሱን ያስቀየመንንም ሰዎች ወላሂ እሱን አፉታ ሳናገኝ የሞትንም አላህ እንግዲህ አፉ እንዲለን ዱዓ እያደረግን እሱንም ደግሞ አላህ ጀነተል ፊርዶስ አልዓላ እንዲወፍቀው የምንጊዜም ዱዓችን ነው ኢንሻአላህ። ያው በዱንያ ላይ ስራውም ተመስክሮለታል። አላህም ዘንድ ደግሞ አላህ ስብሓነ ወተዓላ እንዲቀበለው ዱዓ እናደርጋለን ቢኢዝኒላህ ኢንሻአላህ። ለመላው ሙስሊም እህት ወንድሞቼ፣ ለቤተሰቦቹ እንዲሁም ለልጆቹ፣ ለሁሉም እህትና ወንድሞቻችን አላህ ስብሓነ ወተዓላ ሰብሮን ሰጥቶ ኢንሻአላህ እሱን የሚተካ ትውልድ በቃ ያሉትን አሊሞቻችንንም አላህ አቆይቶልን ጊዜያችንን መስዋዕትነት እያደረግን ኢንሻአላህ እየሰራን ባስተማረን መሰረት ኢንሻአላህ እየሰራን እሱን የሚተካ ትውልድ መፍጠር መቻል አለብን። ጊዜያችንን መስዋዕትነት ማድረግ አለብን። ካሉት አሊሞች ስር ስር እየሆነ እውቀቶችን ደግሞ መቅሰም ግዴታችን ነውና ኢንሻአላህ ያለነውም ሳንዘናጋ መንገድ ላይ ያላችሁትም በመቅራት በዳዕዋው ስራ ያላችሁት ወንድሞቻችንንም አላህ አጠንክሯችሁ ኢንሻአላህ እንግዲህ አላህ ክፍተቶችን እየሞላን እስከ ወዲያኛው ሰዓታችን እስከሚደርስ የምንዘልቅ አላህ ያድርገን እላለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ትልቅ ነው ዘላለም ነዋሪ፣ ሁሉም ሰው ሲሞት ብቻውን ቀሪ። አላህ ኃያል ነው ያሻውን ሰሪ። አሊሞች ሲሸሹ ጭር ሲል ቤታችን፣ አሊሞች ሲርቁ ባዶ ነው ጎጇችን። ያለ እነሱ ብርሃን አዊ ሀያታችን፣ ያለ እነሱ ብርሃን አዊ ሀያታችን። ዱንያ ረቀዋን በዝሁድ ሲኖሩ ለዱንያ ብለው ምንም ሳትቋጥሩ ሌት ተቀን ሲለፉ ሲኖሩ ለአኼራ የጨለማው ጎጆ በእነርሱ ሲበራ፣ የጨለማው ጎጆ በኢልማቸው ሲበራ፣ የጃህል ገመዱ ሲበጠስ በተራ ሲለፋ ቀን ሌሊት ለኡማው ነውና። አብዱልመጂድ ሞተ አትበሉ መቼ ሞታልና። ስጋው አፈር ገባ ስራው ሀያው ሆኖ ምድር ላይ አለና። ስራው ሀያው ሆኖ ምድር ላይ አለና።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሀሩን ቲቪ አቅራቢና አድማጮች እንደምን ናችሁ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። በቅድሚያ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የርሐምክ ኡስታዛችን፣ አላህ ጀነተል ፊርደውስ ይወፍቀው፣ የጀነት ሙሽራ አላህ ያርገው ኢንሻአላህ። ምኞታችን አዘውተር ኢንሻአላህ። ወላሂ በጣም ነው ያዘነው በሞቱ፣ ማመን ራሱ ነው አቅተን ኡማ ሙሉ በቃ ለምሳሌ ከኔ በላይ ማዝን የለም ልንል አንችልም። ሁሉም ሰው ሁሉ ኡማ በጣም ነው ማሳዘነው። በዚህ በወጣትነት እድሜው ለዚህ ኡማ በቃ እንዴት ጀግና እንደሆነ ለእውነት እንዴት እንደሞት ሁሉ ሰው ያውቃል። ስለዚህ በጣም ነው ያዘነው። እዚህ ኡማ አስፈላጊ በሆነ ጊዜ ስለሞተ በጣም አዝነናል። አላህ ይርሐመው እሱ። ለሁሉም ሰው ደግሞ አላህ ሶብር እንዲሰጠው ምኞታችን ነው ኢንሻአላህ። ሶብር ማድረግ ነው በቃ ምንም ነገር ማድረግ አንችልም። አልቅሰንም ምንም አድርገን ልናመጣው አንችልም። ያው ሶብር ስጠን ማለት ነው ለሁሉም ኢንሻአላህ። ማስተላለፍ የምለው ነገር ደግሞ እንደሱ አይነት ጀግና ሰው እንዲወጣልን ነው የምፈልገው ኢንሻአላህ። ያኔ ከላስ እሱ ለእውነት ለምሳሌ ከሀባሽ የሚወጣውን ጽሁፌ ከሀባሽ ነው። ለምሳሌ የሆነ group ከተከፈተ ገንዘብ የሚሰበስብ መስጊድ ምናምን ብሎ የውሸት group ለምሳሌ ከሀባሽም ከምንም ይክፈታል። ከዚህ group ራቁ። በቃ ለእውነት በጣም ነው ወላሂ። በቃ ከዚህ ነገር ለምሳሌ እኛ ሂጃባችን ሁሉ ነገራችን አስተምሮናል እሱ ነው ወላሂ። የስደት አባታችን ብንል ራሱ በቃ ከአላህም በታች ማለት ነው። የስደት አባታችን ብንል ራሱ በቃ ወላሂ ከምንለው በላይ ሊሆን ይችላል። ለምን ሁሉ ነገር ቤት ላይ የልትማር ነው በእነሱ ነው ተማርነው። ብዙ ኡስታዞች ወይም ብዙ ሼኮች አሉ፣ በእነሱም ተምረናል። ግን ያ አሁን ደግሞ እዚህ ጋር በጣም ለወጣቶችና ሴት ሂጃብሽ ልበሺ እህቴ እንዲሁም ምናምን ብለው ወንድም እህቶችን ወጣቶች እንዴት የሚመከረው ነገር በቃ ወላሂ እኔ እንጃ እንደዛ አይነት ጀግና እንዲወጣልኝ ለእውነት የሚሞት በቃ እውነት ነገር ከሆነ እሱ ምንም ነገር አይፈራም። ሰው ምናምን መፍራት አይችልም። በቃ ላላ ብሎ እውነት ነገር በጣም ለእውነት ሞት ነበርና እንደዛ አይነት ጀግና ሰው እንዲወጣልን ኢንሻአላህ ምኞታችን ነው። አላህም ደግሞ ይስጠን፣ እሱ እንደወሰደ በቦታው የተሻለው ይተካልን ኢንሻአላህ። ያው ብዙዎቻችን ከኔም ጭምር ያው ብዙ ነገር ከሀባሽ ከየት እንደመጣ የሰሂህ የሆነ ሀዲስ የሚያስተምር ብዙ ያው አላና ያው በተለይ ብዙ ሰዎች አሉ መናቅ ከኔም ጭምር ማለት ነው። እንደዛ አይነት ጽሁፍ ከመጣ ለምሳሌ በጽሁፍ ይመጣል፣ በሀዲስ ይመጣል፣ በአውዲዮ በቪዲዮ ሊመጣ ይችላል። አሁን ደግሞ ከላስ እነሱ ራሱ ያውቋቸው ያውቁታል። አብዱልመጂድ አሁን በጣም ነው ደስ የሚላቸው እሱ ሲሞት። ለምን በቃ እነሱን ያጋልጻቸው ነበር። ስለዚህ እንደዛ ነገር እንዳይመጣ እናንተም ተጠባበቁ። ያው ብዙ ሼኮች ስላላችሁ ብዙ ኡስታዞች አላችሁ፣ እኛ መስታወቁን ብዙ ስለምናውቅ ያኔ ሁሉ ነገር ዲኑ ካላወቁት ማለት ነው ከዚህ ከዚህ የሚመጣው እውነት ይመስላል ስንሰማ ማለት ነው። ስለዚህ ስንሰማ ወደዛ ልንገባ እንችላለን። ከዚህ ነገር ደግሞ እንድትጠብቁን በአላህ ስም ጠይቃለሁ። ላሉት ኡስታዞች ላሉት ሼኮች ደግሞ አላህ እድሜ ጤና እንዲሰጣቸው እነሱ ደግሞ ባሉ ጊዜ እኛ ተጠቃሚ እንድንሆን በቃ ወላሂ አስሩ እንዳለው ልጅ ራሱ ብንሆን እንደ አብዱል መጂድ ያኔ ጀግና እንዲሰጣን ሁላችንም ምኞታችን ስሙን ደግሞ አብዱል መጂድ ለማለት እኛም ኢንሻአላህ አስበናል ቢኢዝኒላህ። ለሁላችንም እንደዛ አይነት ሳሊ የሆነ ልጅ ይስጠን ማለት ነው።
ኡስታዚ ኡስታዚ ኡስታዚ።
ብስሚላህ አልሐምዱሊላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ብርቅ የእስላም ልጆች፣ አወለን ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ ጽናቱንና ሰብሩን ይስጠን ይስጣችሁ። ሁላችንም የቲም አድርጎን በትኖን የሄደው ሐቂቃ ኡስታዝ ማለት ለእኔም ለእናንተም ትላንትና አባት መካሪ ኡስታዝ ነበረ። በተለይ ለኛ እህቶች ከጎናችን የቆመ፣ እንደ ማንኛውም ኡስታዝ ዕልሙን ቢያስተምርም ግን የእሱን ለየት የሚለው ሱብሃነላህ በየትኛውም በሚችለው ሰውንም አስተዋጽኦ አድርጎ ራሱን መስዋዕት ከፍሎ ጠዋትና ማታ ሳይል ነበር ቆሞ። ወላሂ ሱብሃነክ ያ ረብ፣ የሱ መድከም የሱ ልፋት አይታየውም ነበር። እኛ ሐቂቃ ጠንካራ ሆነን ጎበዝ ሆነን እንዲያይ ብቻ ነበር የሱ ምኞት። ኢንሻአላህ ያን ከይር ስራውን አላህ ሱብሓነሁ ወተዓላ ይቀበለው እና ከምንም በላይ አደራ ምለው ነገር እኛ በኢጃባችን ምን ያክል ጠንካራዎች ነን? ኡስታዝይን ጥሎት የሄደውን አሻራ እኛ ደግሞ ተላብሰነው በትክክል በተግባር ልናሳይ ይገባል እላለሁ። ኢንሻአላህ ውድ እህቶቼ ሀቂቀትን እኛን በትኖ የቲም አድርጎ ነው የሄደው፣ በእኛ ነው የሄደው። ወላሂ ሱብሃነክ ያ ረብ። እና በተለይ ለሴቶች የሚያደርገው ነገር ስለ ኢጃባችን፣ ስለ አኽላቃችን ሱብሃንላህ ያ ረቢ። ትላንት ከነበርንበት ጨለማ ዛሬ ሱብሃንላህ አንድ እንደ ማብራት ያኔ ሱብሃንላህ ብርሃን ያበራልን እሱ ነው። አልሐምዱሊላህ ለአላህ ሱብሃነሁ ወተዓላ ምስጋና ይግባው። ያኔ በእርግጥ እስላምን ሱብሃንላህ እስላምን ለመጥቀም ያኔ የሚያደርገው ነገር አለ። ግን ከዛም በላይ ደግሞ የተቸገሩትን ከጎን ቆሞ የሚያደርገው ነገር በእጅጉ ያስደስታልና ኢንሻአላህ እኔ እንጃ እሱን የሚሆን ሰው አገኛለሁ ብዬ ሀቂቃ እኔ እንጃ ወላሂ ግን ተስፋ ላድርግ እንጂ ያን የሚለውን አንደበት ግን በጣም እኔ እንጃ ወላሂ ያቅተኛል። ምክንያቱም እኔ በማውቀውና በማየው ሁኔታ አንጻር ማለት ነው። ብዙዎች አሉ፣ ብዙዎች ያደርጋሉ፣ ግን ለየት የሚያደርገው ነገር አለ። በጣም ተዋህዶ የሚባለው ነገር አለ። እሱ ላይ መተናነስ፣ ርህራሄ ሱብሃንአላህ ብቻ ሰው መካሪ ባጣ ጊዜ እንደ መካሪ ወላሂ እንደ አባት መካሪ ነበረ። ያኔ ምክሩን የሚለግሰን ትምህርቱ አንዱም ነገር አይቀርም ነበር ከእሱ። ሱብሃንአላህ ብቻ አላህ ሱብሃነሁ ወተዓላ መልካም ስራውን ይቀበለው ኢንሻአላህ። የሀሩን ቱብ ደግሞ ስሜቴን እንድገልጽ ስላደረጋችሁ ወላሂ በጣም ነው የማመሰግነው። በእርግጥ በጣም ሰብር ወላሂ ሰብር ማድረግ አቅቶኛል። እስኪ ዱዓ አድርጉልኝ። ኡማውንም አላህ ሱብሃነሁ ወተዓላ ሰብር ስጠው፣ መጽናናቱን ስጠው ነው የምለው። ቤተሰቦችንም እንደዛው። በእርግጥ ሁላችንም በትኖ ነው የሄደው እና ትላንትና እሱ ይህን አድርጎ ይህን አሻራ ጥሎ ሄደውን እኛ ደግሞ ከጎን ቆመን የምንችለውን ልናደርግ ይገባል ነው የምለው። ቢኢዝኒላህ አላህ ሱብሃነሁ ወተዓላ ኢንሻአላህ ሚንዳውን ከፍ አድርግለት ያ ረቢ ኢንሻአላህ። የኡስታዝ ነገር አያስችልም ወላሂ ጠዋትና ሞት አፈን ጠዋትና ማታ የእሱ ሞት ወላሂ እኔ እንጃ እኔ እንደ ህልም ነው የሚታየኝ። ብቻ አላህ ሱብሃነሁ ወተዓላ ያኔ እኛ ሙእሚኖች በቀዳና በቀደር እስካመን ድረስ አላህ ያመጣውን ነገር አምን ብሎ መቀበል ነው ያለብን። አልሐምዱሊላህ አላ ኩሊ ሃል ኢንሻአላህ አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቀው ነው የምለው። እና ትላንትና ለኛ ለሴቶች ከጎናችን እንደሚቆመውላ ዛሬ በትኗቸው የሄደ አውፈን የሄደውን ልጆችን እኛ ላይ ነው እንግዲህ የጣለው። ከነሱ ጎን ደግሞ ልንቆም ይገባል ነው የምለው ቢኢዝኒላህ። እና ጀዛኩሙላህ ኸይረን ኸይር ጀዛ አላህ ሱብሃነሁ ወተዓላ ርህራሄውን እዝነቱን እሱ ላይ ያደርግ ነው የምለው። እና ሰብር አላህ ሱብሃነሁ ወተዓላ ይስጣችሁ ይስጠን ነው የምለው። ወላሂ እኔ በተለይ ሰብር አጥቻለሁ፣ ዱዓ አድርጉልኝ፣ አላህ ይቅር ይበለኝ ነው የምለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡስታዚ ኡስታዚ ኡስታዚ።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ተከታታዮች ሁሉ እንዴት ናችሁ? አልሐምዱሊላህ ኢና ሊላህ ወኢና ኢለይሂ ራጂዑን። እንግዲህ ያው ኡስታዛችን አላህ ሱብሓነሁ ወተዓላ ጀነተ ፊርደውስ ይወፍቀው፣ አላህ ቀብሩን በኑር አሁንላት ኢንሻአላህ። እንግዲህ ያው በዓለም ላይ ለምትገኙ ሙስሊም ኢትዮጵያውያን እና ውድ ቤተሰቦቻቸው ለውድ ጓደኞቻቸው አላህ ሱብሓነሁ ወተዓላ ሶብሩንና ጽናቱን ይስጣቸው እላለሁ። እንዲሁም ለአብሮን ወደ ጀነት ተማሪዎች እንዲሁም ለዘይባ አብዱላህ አላህ ሱብሓነሁ ወተዓላ ሶብሩን ይስጣቸው እላለሁኝ። እንግዲህ ያው ኡስታዛችን አላህ ሱብሓነሁ ወተዓላ ሱብሓነላህ በነቢያት ተምሳሌት አድርጎ ሰጥቶን ነበረ። አላህ ወስዶታል፣ መብቱ ነው። ሱብሓነላህ ግን በቀዳና ወልቀደር እናምናለን። ላኪን የኡስታዝ ሞትን ማድሪ ወላሂ ልቤ ማመን ያቅቶኛል። የሆነ ሀገር ሄዶ የሚመጣ መስሎኛል ኡስታዝ። ሱብሓነላህ። እንግዲህ ያው አላህ ኸይር ስራውን ይቀበለው። አላህ ኢንሻአላህ በጀነት እኛን በአዱንያ ላይ አብረን ወደ ጀነት ብሎ group ላይ ሰብስቦ ነበር። ኢንሻአላህ አላህ ሱብሓነሁ ወተዓላ በጀነት ፊርደውስ ከነቢያቶች፣ ከሹሃዳዎች፣ ከስዲቆች፣ ከሳሌዎች አላህ እሱን ይሰበስበው በጀነት ፊርደውስ ኢንሻአላህ ያ ረቢ። እንግዲህ ያው የኡስታዝን ነገር እኔ በእኔ ምላስ የምገልጸው ነገር አይደለም። አላህ ኸይር ስራውን ይቀበለው ኢንሻአላህ። እኛን ደግሞ ባስተማረን ተጠቅመን አላህ እኛንም መጨረሻችን እንዲያሳምርን የሁልጊዜም ዱዓዬ ነው ኢንሻአላህ። እንግዲህ ያው ውድ ሙስሊሞች፣ ውድ ሆናችሁ ሙስሊም የኢስላም ተከታዮች ማለት ነው፣ እና ያው የኡስታዝን ደርስ የተከታተልን ኡስታዝ ባስተማረና የተማር ለሱም ለኛ የሚጠቅም ነገር ስለሆነ ያው አንድ ሰው ሶስቱን ነገሮች ነው ጥሎት የሚሞተው፣ አንዱ እውቀቱ ነው። ኢንሻአላህ ኡስታዝ ደግሞ በጣም ጥሎ በሄደልን እውቀት ልንጠቀምበት ይገባል። ተጠቅመንበት ኡስታዝን የሚጠቅመው ስለሚችል ራሳችንም ከጨለማ ወደ ብርሃን ሱብሃንአላህ የተለወጥንበት ነገር ነው። ኢንሻአላህ ሁሌም እናስታውሰው በዱዓ ኢንሻአላህ ሁሌም እናስታውሰው ይገባል። እንግዲህ ያው ከሀገር ውጭም ላላችሁ ከሀገር ውስጥም ላላችሁ ውድ ኡስታዞቻችን እና ውድ ዑለሞቻችን አደራ የምንለው ነገር ያው የእኛን ሴቶች ነገር ነው። ያው የእኛን ሴቶች ነገር በተለይም በስደት ዓለም ላይ ላለ ነው ማለት ነው። እንግዲህ ኡስታዝ አብዱል መጂድ ልጆች ብቻ አይደለም የቲም የሆኑት። ወላሂ የኡስታዝ አብዱል መጂድ ልጆች ብቻ አይደለም የቲም የሆኑት፣ እኛ ስደተኞች ነን የቲም የሆኑት። የእኛን የስደተኞችን ነገር አደራ። አንድ ደግሞ አንዳንዴ በየግሩፕ የሚተላለፉ ነገሮች አሉ። አሉባልታዊ ዝም ብሎ በውሸት የሚተላለፉ ነገሮች አሉ። በእነሱ ነገር አስቀድሞ መልስ ቢሰጥ የነበረው ኡስታዝ አብዱል መጂድ ነበር። ያው በዚህም ነገር ልታተኩሩበት ይገባል ነው የሚለው። በተለይም ከሀገር ውጭ ላላችሁ ኡስታዞች፣ ከሀገር ውጭ ያሉት እህቶች ወንድሞች ዝም ብለው ነው የሚያስተላልፉት በየግሩፕ ማለት ነው። የዛሬ 2 አመት የዛሬ 3 አመት የተላለፈውን የሚቀጥለው ወር ወይም የሚቀጥለው ሳምንት አዲስ አድርጎ ነው የሚያስተላልፉት። በዚህ ነገር ያው መልስ የሚሰጠን ነበር ኡስታዝ አብዱል መጂድ ነበረ። ግን አሁን እንግዲህ ያው የኡስታዝን መግለጽ አልችልም። ወሰላሙ አለይኩም።
እየተከታተላችሁት የምትገኙት ኡስታዝ አብዱል መጂድ ሁሴንን አስመልክቶ ከአድማጭ ተመልካቾቻችን ለሃሩን ቲዩብ የደረሱ መልእክቶች ናቸው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ እድሉ ተሰጥቶኛል ማለት ነው። ስለ ተወዳጁ ዳኤ ረሂመሁላህ አላህ ምስክርነታችንን ይቀበለን፣ አላህ ለጀነት ያድርገው። ስለ ኡስታዝ አብዱል መጂድ ሁሴን ትንሽ የማውቀውን እንደው ለመናገር ፈልጌ ነው። ኡስታዝ አብዱል መጂድ ሁሴንን የማውቀው ከ2004 ግንቦት አካባቢ ላይ ነው። በሀርቡ ከተማ የአንድነትና የሰደቃ ፕሮግራም ላይ ተገኝቶ ያኔ ነው በደንብ የተዋወቅኩት። እንግዲህ የዛን ጊዜ ያው ሲያስተላልፍ የነበረውን ዳዕዋ አይቻለሁ። ከዛ ደግሞ ወደዚህ እስካሁን ድረስ ባለው በተለያዩ በመገናኛ ዘዴዎች ላይ የሚያስተላልፋቸውን ዳዕዋዎች ስሰማ አኑሬያለሁኝ። በርካቶች ናቸው በሱ ዳዕዋ ሲማረኩና ሲደሰቱ ወይም ደግሞ እውቀትን ሲያገኙበት የኖሩት። ሐቂቃ እሱ ሲሞት ቤት ውስጥ ያሉ በየአካባቢ ያሉ ሴቶች የሚያለቅሱበት አጋጣሚ ነበርና እኔ አንድ ጓደኛዬ ነበርና ወደ ቤት ሲሄድ ሚስቴ ታለቅሳለች አለኝ። ሚስቴ ታለቅሳለች። ከዛ ሚስቴን ደግሞ ምን አድርጊያት ይሆን የምታለቅሰው ብዬ እሷን ለመጠየቅ ፈራሁና ልጄን ምን ሆና ነው እናትሽ የምታለቅሰው ብዬ ህፃኗን ልጅ ስጠይቃት እናቴማ የምታለቅሰው በቴሌቪዥን የምናየው ሰውዬ ሙቷል ብለዋት ነው። በአፍሪካ ቲቪ ማለት ነው። በቴሌቪዥን የምናየው ሰውዬ ሙቷል ብለዋት ነው። አያችሁ አይደል ምን ያክል በሰዎች ልብ ውስጥ እንደገባ ማለት ነው። ኡስታዛችን አብዱልመጂድ አላህ ለጀነት ያድርገውና ሐቂቃ እሱ በርካታ እህቶችን በርካታ እናቶችን ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም ሱና እንዲከተሉ፣ አላህ ሱብሓነሁ ወተዓላ ከከለከለው ነገር እንዲከለከሉ ብዙ ምክሮችን ሐቂቃ በአኽላቅ በተጨመረበት ነበረ ሲያስተምር የነበረው። ኡስታዝ አብዱልመጂድ በሀገርም ውስጥ ከሀገርም ማዶ ያሉ ኢትዮጵያውያን ከኢትዮጵያም ሌሎች የተማሩበት አጋጣሚ አለ። ኡስታዝ አብዱልመጂድ እንግዲህ ሐቂቃ እስከዚህ ድረስ ነው። ከዚህም በላይ ብዙ ማቀው ነገር ይኖራል። አንድ ደግሞ አብዱልመጂድ በጣም አስገራሚ ነገር እኔ ከሱ የሰማሁት ነገርና ማለት ስለሱ ጓደኞቹ ሲገልጹ የሰማሁት ነገር ምን አለ መሰላችሁ? የዛሬን 7 ዓመት አካባቢ ኡስታዛችን ቀዶ ጥገና ጭንቅላቱን 3 ጊዜ ተደርጎ ነበር አለው። ኡስታዝ አብዱልመጂድ ደግሞ ያኔ ቀዶ ጥገና 3 ጊዜ ሲደረግለት ዶክተሮች ጩኸህ የምታደርጋቸው ነገሮች ካሉ ቀንስ ብለው ይህን አደራ ጥለውበት ነበር አሉ። እና ኡስታዝ አብዱልመጂድ ሁሴን ደግሞ ምንድን ነበር አሉ መልሱ? ኢትዮጵያውያን ሙስሊሞች የዳዕዋ ጥማት አለባቸውና በዳዕዋ ተጠምተዋልና እኔ ዝም ማለት አልችልም ነበር። አያችሁ አይደል? እስካሁን ድረስ ከአቅም በላይ ሲጣራ የነበረው እንዲሁም ደግሞ ውድ ኮሚቴዎቻችንን ጨምሮ ዑለማዎችን ለሳቸው ጠበቃ በመሆንና ለሳቸው በመከራከር የእሳቸውን ስም የሚያጠለሹና የእሳቸውን ስም የሚያጠፉ አዋቂ ተብዬዎችን ግንባር ቀደም ሆኖ በመከራከር ለዑለሞች የሚታወቅ ትልቅ ዳዒያችን ነበር። ሀቂቃ በአሁን እዚህ ባለንበት ጊዜ የእሱን ቦታ የሚሸፍን ከየት እንደሚመጣ ሀቂቃ በጣም የሚከብድ ይሆናል። ኡስታዝ አብዱል መጂድ ሁሴን ለምንም ለምንም ለቤተሰቡም አይደለም ለማንም ሳይል ለኡማው ብቻ ነበር ሌት ከቀን የሚያሳስበው። አብዱል መጂድ ሁሴን ካወቅኩት ጀምሮ በሱ ዳዕዋ በርካቶች ሲማሩበት በርካቶች ሲስተካከሉበት ነው ያየሁትና ኡስታዛችንን አላህ ለጀነት ያድርገው። አላህ ሱብሓነሁ ወተዓላ እንግዲህ ሐቂቃ እንደሱ መልካም ስራ ሰርተን በርካቶች የሚመሰክሩልን አላህ ያድርገን። አላህ ምስክርነታችንን ይቀበልን። ኡስታዛችን ዛሬም ነገም የእሱ መልካም ስራዎች በእኛ ላይ ሲዘከሩ እኛን ሲያስተምሩን ይኖራሉ። አላህ ለጀነት ያድርገው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲቪ ፕሮግራም አቅራቢዎች አላህ ይሶብራችሁ፣ አላህ ይሶብረን። ኡማ በዓለም ሁሉ ያለ ዙሪያ ያለ ሁሉ ሙስሊም ባዘነበት አይኑ ባነባበት አይኑ ኢንሻአላህ ሼህ አብዱል መጂድ አላሁ ተዓላ በጀነቱል ኩርሲ ላይ ሰከን ያርግለት ኢንሻአላህ ያ ረብ። ቀብሩንም ጨፌ ያርግለት፣ ማብራቱን አብርቶ ከደጋጎቹ መላኢካዎች ጋራ ፈተናውን አቅሎ ከይር ስራውን ጨምሮ አላህ በጀነቱል ኩርሲ ላይ ያስቀምጥልን። ሁላችንም በማዘናችን ውስጣችን ቁስሏል፣ ግን ያላህ ቃል ነው። አላህ ያለው ነገር ሁሉ ይሆናል፣ ኩን ያለው ይሆናል። እኛ ምንም ነገር የምንችለው ነገር የለም ከማዘን እና ከማድረግ የምንችለውን ያክል ከመሞከር በስተቀር። አላሁ ተዓላ ግን ከኛ የበለጠ እሱ ወደደውና ከሁላችንም እጃችን ፈልቅቆ ከልባችን ውስጥ አውጥቶ ኡስታዛችንን ዛሬ ለአንዴም ለመጨረሻም ዳግም ላናየው፣ ዳግም ላያየን፣ ዳግም ላይመለስ የሚወደውን ድምፁን፣ የሚወደውን ንግግሩን፣ ምክሩን፣ የሚወደውን ሀዲሱን፣ ቁርአኑን ሁሉንም ለኛ አደራ ትቶ ሄደ። አደራችንን እንወጣ ወንድም እህቶቼ፣ በያለንበት በዱዓችን አንርሳው። ሌትም ከቀንም በሁሉ ነገራችን ላይ እናስታውሰው፣ የሚረሳ ሰው አይደለምና። ሞት ለሁሉም ደራሽ ናት። ለሁላችንም ነገ እጣ ፈንታችን እስከምትደርስ ድረስ ነው ሁላችንም እዚች ምድር ላይ የምንቆየው። አልሞቱ ለሁሉም እኩል ናት። ደሃ ሀብታም አይልም፣ ትንሽ ትልቅ አይልም። ከተጠራ ተነስ ባለበት ሰዓት መነሳት ነው።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ተከታታይ አዘጋጆች እንዲሁም አቅራቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ጀዛኩሙላሁ ኸይረን። ኢንሻአላህ ኡስታዝን አስመልክቶ ነው። ያኔ ኡስታዝን በተመለከተ ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ ፊርዶስ ጀነቱን ይወፍቃቸው ኢንሻአላህ። በጀነተል ፊርዶስ አላህ ይባሽራቸው። በተለይ እኛ ስደት ዓለም ላይ ሆነን ስደት ላይ ላለን እህት ወንድሞቻችን በጣም ከሚባል በላይ ቃላት እስከሚያጥረን ድረስ ነው ማለት ነው። ባደረጉልን ጥረት እስካሁን ሲያደርጉት በነበረው አላህ ሱብሃነሁ ወተዓላ ኸይረ ሚንዳቸውን ከፍ አድርግላቸው፣ ፊርዶስ ጀነቱን ይወፍቃቸው ኢንሻአላህ። ያው ቃላት እስከሚያጥረን ድረስ ነው። ሀቂቀተን የስደት አባታችን ነበሩ። ያው አፈን ተቋርጦብኝ ነው። ያው ኡስታዝን በተመለከተ እኔ ማስተላለፍ የምፈልገው መልእክት ቢኖረኝ እስካሁን ያው ለእኛ ብሎ ደፋ ቀና ብሎ ወደ አብረን ወደ ጀነት የሚባል group በጣም በስራቸው በጣም ብዙ ተማሪዎች ሲያሳትፉና ብዙ ነገር ጥረት ሲያደርጉልን ነበር። አላህ ሱብሓነሁ ወተዓላ ኸይረ ሚንዳቸውን ይመነዳቸው፣ ኸይረ ስራቸውን ይውደድላቸው። አላህ ሱብሓነሁ ወተዓላ ፊርዶስ ጀነቱን ይወፍቃቸው፣ ይባሽራቸው ኢንሻአላህ። ለቤተሰቦቹም ለሙላው ለሙስሊም ከሀገር ውጭም ከሀገር ውስጥ ላለም ለሁሉም አላህ ሰብሩን ይስጠው፣ እርሳቸውን ፊርዶስ ጀነቱን ይባሽርልን ማለት ይወዳለሁኝ። በዚህ አጋጣሚ ሲቀጥል ያው ማስተላለፍ የምፈልገው መልእክት ቢኖር የኡስታዝ አብዱልመጂድ እስካሁን በተለያይ በጣም ብዙ ነገሮች ነው ሲያስተምሩና ሲያስተላልፉ የነበሩት ማለት ነው። ኪታብ ተውሂድ አንድ ዙር ጨርሰን የሁለተኛ ኪታብ ተውሂድ ሙራጃ ጀምረን ሙራጃም ጨርሰን ነበር ማለት ነው። ኢንሻአላህ ከሱ ብቻ ሳይሆን እሱንም አስመልክቶ በጣም ብዙ ትምህርቶች እየተማርን ነበር። ያው ተንቢያት እየተማርን ነበር። ቡልጉ መሪም እየተማርን በጣም ብዙ ነገሮችን እያስተላለፉልን ነበር ሲያስተምሩ የነበረው ማለት ነው። እና ያው እኔ ኡስታዝ አብዱልመጂድን በተመለከተ ማስተላለፍ የሚፈልገው መልእክት ቢኖረኝ በፊት እንደነበርነ ተማሪዎች እንደ በፊቱ ሁኔታ ሆኖ እስከ ቀጣይነት አለው እስከ መጨረሻውን ድረስ በሚመለከት ኡስታዝ አብዱልመጂድ ያው አሁንም አለ አብረን ወደ ጀነት የሚባል በቴሌግራም ተቀይሮ ቴሌግራም ደግሞ አሁን በራሱም ሆኖ የኡስታዝ አብዱልመጂድ ጽኑ የኡስታዝ አብዱልመጂድ ተማሪዎች ተብሎ የተከፈተ group አለ ኢንሻአላህ። በሱም ካሁን በኋላም ባለው ጊዜ እስከ መቼም እስከ መጨረሻውንም ድረስ ኢንሻአላህ ያው እንከታተላለን፣ ትምህርቱን ያው ትኩረት አድርገን እንማረዋለን ብለን ተስፋ አለን ቢዝኒላ። ያው ተማሪዎች አንድ ሁለት ወይም ደግሞ ጥቂት ተማሪዎች 100 ተማሪ ተብሎ ብቻ ቢቆጠር ሳይሆን በጣም በተለያዩ group ላይ ሆኖ ነው የሚሳተፉት የነበሩ ተማሪዎች ማለት ነው። አሁንም ያሉት ከ100 በላይ ናቸው። እኛ ብቻ አሁን እኛን አስመልክቶ 22 ቁጥር group ቁጥር 22 ላይ ነው ያለሁት። ያው ሁሉም የራሱ የራሱ የሆነ ኮድ አለው ማለት ነው። እና ኢንሻአላህ ያለውን ነገር ኡስታዝን እስከ መጨረሻውንም ድረስ ያው እያዳመጥን በሰማን ቁጥር ሁሌ ለእርሳቸው ያደረግናቸው ዱዓ ቢዝኒላህ ይደርሳቸዋል ብለን ተስፋ አለን ኢንሻአላህ። ትምህርቱን እንከታተላለን። ገና ያው አሁን add እያደረጉ ነው ልጆቹ፣ አላለቀም። Group እስከሚስተካከል ነው እንጂ ከተስተካከለ ሁሉም ነገር ይስተካከላል ቢዝኒላህ ብለን በአላህ ተስፋ አለን ኢንሻአላህ። እኔ ያው ማስተላለፍ የሚፈልገው መልእክት ቢኖረኝ ቋሚ ያለው group አድርገን እስከ መጨረሻውንም ድረስ ኡስታዝ አብዱልመጂድ ያው ከኛ በሀያት ባይኖሩ ከኛ ቢለዩንም ከእርሳቸው ጋር ያስቀመጡልን ነገር አለ ማለት ነው። የተቀመጠውን ነገር ያንን ነገር እኛ በተግባር ማዋል ማዳመጥ፣ ያዳመጥነው ደግሞ ተግባር ላይ ማዋል፣ የሰማነውን ነገር ለሌላው ማሰማት ግድ ይሆንብናል ብዬ ገምታለሁ። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀሩን ኢትዮጵያ አዘጋጆች እንዴት ናቸው? እኔ ጋር አልሐምዱሊላህ። እና ሊላሂ ወኢና ኢለይሂ ራጂዑን። ያው ኡስታዛችንን አብዱልመጂድ በማጣታችን ሁላችንም ጥልቅ ሐዘን ተሰምቶናል። አላህ ሱብሃነሁ ወተዓላ በሱ ምትኮችን ይተካልን። ኡስታዝ አብዱልመጂድ ማለት በስደት ላለነው ሰዎች በጣም ብዙ ነገር የዋለልን ባለውለታችን ነው። ከጨለማው ወደ ብርሃኑ ያመጣን ኡስታዛችን ነው ማለት ነው። በሱ ብዙ ሰው ተለውጧል። አታ እኔ ለራሱ በሱ ትምህርቶች ብዙ ነገር አውቄ ብዙ ነገር ተለውጫለሁ። አልሐምዱሊላህ ስራውን ይውደድለት አላህ ሱብሃነሁ ወተዓላ። እኛም ምስክሮች አድርጎ አላህ ሱብሃነሁ ወተዓላ ጀነተል ፊርዶስ አላህ ያስቀምጠው። ኢንሻአላህ ደግሞ በኢዝኒላህ በአኼራ ላይ የምንገናኝ በጀነተል ፊርዶስ የምንገናኝ ሰዎች ያድርገን ማለት ነው። ሀቂቀትን ኡስታዝን ማጣት ማለት በጣም ከባድ ነገር ነው። ነገር ግን የአላህ ሱብሃነሁ ወተዓላ ቀድር ሆነና ምንም ማድረግ አይቻልም። ኡስታዛችንን በጣም እንወዳለን። ኡስታዛችንን በጣም እናከብራለን። አላህ ሱብሃነሁ ወተዓላ የእሱ ፍቃድ ሆነና ሁሉም ነገር ያው ያልጠበቅነውን ነገር ዘንድሮ አግኝተናል ማለት ነው። ባላህ ቀድር ደግሞ ምንም ነገር የሚደረግ ነገር የለም። ለእኛ በተለይ ለሴቶች የዋለልን ውለታ ቀላል አይደለም። ኡስታዛችን እንግዲህ በሱ ምትክ አላህ ይተካልን። እኛ ሴቶች በተለይ የሚያበረታታን ሰው እንፈልጋለን፣ ኡስታዝ እንፈልጋለን። እና አላህ ሱብሃነሁ ወተዓላ በክፍተቱ እንዲሞላልን እንለምነዋለን። እንግዲህ የኡስታዛችን ሀዘን ወላሂ ከምንም በላይ ነው። አላህ ይሶብረን ሁላችሁንም፣ የኢትዮጵያ ሙስሊሞችንም አላህ ይሶብራቸው እላለሁኝ። ለቤተሰቦችም አላህ ሱብሃነሁ ወተዓላ ሶብር እንዲሰጣቸው እለምናለሁኝ። ጀዛኩም አላህ ኸይረን።
ሰዓዳ ከጅዳ።
ኡስታዚ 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 ኡስታዚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ውድ ተከታታዮች እንዴት ናቸው? እኔ ሰላም ነኝ ያለሁ አልሐምዱሊላህ ረብል ዓለሚን። ውድ ኡስታዞች አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። እንዲሁም በኡስታዛችን አብዱል መጂድ መልእክት ተቀባዮች በያላችሁበት ያላህ ረህመት እዝነቱ አይለያችሁ። ለምን ኡስታዛችን ደግሞ አላህ ሱብሃነሁ ወተዓላ ጀነተል ፊርዶስ ከነቢዮች ሰለላሁ ዐለይሂ ወሰለም ጎረቤት የሚሆንበትን ጀነትን ልክ እሱ ሲያስተምረን እንደነበረበት ጀነት አይነት ጀነት ውስጥ እርጅና የለም፣ ጀነት ውስጥ ሀሳብ የለም፣ ጀነት ውስጥ ሞት የለም እያለ አስተምሮናልና እንደዚህ አይነቱ ጀነት አላህ ሱብሃነሁ ወተዓላ ይወፍቀው እላለሁኝ። በመቀጠልም ኡስታዛችንን በማጣታችን ሁላችንም ምንም አይነት ቃላት፣ ምንም አይነት ቋንቋ፣ ምንም አይነት እንትን ቢባል የማይገልጸው የልብ ስብራት ነው የሆነብን። ሁሌም ሞት ሲያጋጥምን አዲስ ነገር ነው የሚሆንብን። ከቅርብ ዘመዶቻችን፣ ቤተሰቦቻችን፣ ጓደኞቻችን ሲለዩን ሁሌም አዲስ ነገር ይሆንብናል። ወላኪን ግን የኡስታዝ አብዱል መጂድ የወንድማችን የአባታችን ደግሞ በጣም እጅግ ለየት ያለ ነገር ነው ማለት ነው። ታሞ ይድልናል ብለን ሁል ጊዜም ቀን በቀን አክባሩን እየተከታተልን ግን ሳናስበው ወንድማችንና አባታችንን አጥተነዋል። አላህ ሱብሃነሁ ወተዓላ ቀዳና ቀድር የተጻፈበት ቀን ስለሆነ ምንም ማድረግ አይቻልም። በሰው ትግል ቢሆን ሁሉም ኡማ የእሱን ህይወት ማትረፍ ይችል ነበር። ላኪን ግን ከላይ የተቀደረ ነገር ነውና አለኩል ሀሊን አልሐምዱሊላህ ረብል ዓለሚን ብለን መቀበል ነው ማለት ነው። በመቀጠልም ስለ ኡስታዝ አብዱል መጂድ እኔ እንጃ ብዙ ነገሮች ቢባሉ የሚገልጸው ነገር አይደለም። ለጓደኞቹ፣ ለዘመዶቹ እንዲሁም ለመላ ቤተሰቦቹ አላህ ሱብሃነሁ ወተዓላ ሶብርንና ጽናትን፣ ለሙስሊሙ ደግሞ ኡስታዛችንን የሚተካ አላህ ሱብሃነሁ ወተዓላ ይተካልን ማለት ነው። በመቀጠል በልጆቹ በቤተሰቦቹ ሁሌም ከጎናቸው እንደምንሆንና እሱ አደራ ያለንን ነገሮች በቻልነው አቅሙ ደግሞ አደራችንን እንድንወጣ እላለሁ። በመቀጠል ኡስታዝ ከተባለ በኋላ አሁን ዛሬ ላይ ያየሁት ነገር ቢኖር በየግሩፑ ለኡስታዝ መስጂድ እየተባለ እንትን የሚባል ነገር አለ ማለት ነው። ኢንሻአላህ ሁላችንም የምንችለውን ነገር ሁሉ ለማድረግ ዝግጁ ነን። ወላኪን ግን መስጂዱ የሚሰራው ወደ ገጠር ወጣ ወዳለበት ቦታ በጣም ሽርክ እንትን የተሰፋፋበት ምንም አይነት የዲን ትምህርት የማያውቁ ሀገር ወደዛ አካባቢ ተሰርቶ እነዛ ሰዎች ከጀህልና ወጥተው ስለ ዲናቸው ቢያውቁ የተሻለ ነው ብዬ አስባለሁ። ምክንያቱም ብዙ የገጠር ቦታዎች አሉ። ለምሳሌ ደሴ አካባቢ ማለት ነው። ትንሽ ወደ ገጠር ወጣ ብሎ ምንም አይነት ኡስታዝ ሂዶ ደርስ ያልሰጠበት ስለ ድን ምንም ነገር የማይታወቅበት ሀገር አለ ማለት ነው። በጣም እጅግ በጣም ብዙ ወደዛ ሀገር ላይ መስጂድ የሚሰራ ቢሆንና ቢሰራ እጅግ በጣም ደስ ይላል ማለት ነው። ምክንያቱም እኛም ከዚህ ከስደት ዓለም ስንሄድ አደራ የተባልነውን የአላህንና የነቢያችንን ሱና እዚህ ተምረን ተከትለን እዛ ስንሄድ ግን አቋማችን የሚቀየርበት ብዙ አጋጣሚዎች አሉ ማለት ነው። ምክንያቱም ቤተሰቦቻችን ስለምንም ነገር ስለማያውቁ ስለማይረዱን ማለት ነው። ወላኪን ግን አንድ መስጂድ ቆሞ ወደዛ አካባቢ ስለ ዲናቸው ጠለቅ ያለ እውቀት ኖሯቸው እኛንም እንኳን ቢያንስ መረዳት ይችሉናል። ይህን የምትለብሱትን ነገር ጣሉ አንባልም፣ ብዙ ነገር አይደርስብንም ማለት ነው። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እየተከታተላችሁት የምትገኙት ኡስታዝ አብዱል መጂድ ሁሴንን አስመልክቶ ከአድማጭ ተመልካቾቻችን ለሃሩን ቲዩብ የደረሱ መልእክቶች ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ወንድም አብዱረህማን። ኡስታዝ አብዱል መጂድን አላህ ሱብሃነሁ ወተዓላ ጀነተል ፈርዶስ ጀነተል አዕላን ይወፍቀው። ለሁላችንም ሞት ዋጅብ ነው። አላህ ለእኛም ለቤተሰቦቹም ሰብር ይስጠን። የእውነት የእሱን ሞት ስሰማ በጣም ነው የደነገጥኩት። እኔ ፈጽሞ ሞታል የሚል ሀሳብ የለኝም። ዲኖ ወደ ደርሱ ወደ ተማሪዎቹ የሚመለስ ነው። በቃ ሀሳቤ እንደዛ ነበረ። እንግዲህ ያው የሁሉም ሀሳብ ሳይሳካ ቀርቶ ያለ ፍላጎት ብቻ ነው ተሳካው። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ጀነተል ፈርዶስ ይወፍቀው። የእውነት እሱን ማጣት በቃ እኔ ለራሴ ከአካሌ አንድ አካል ያጣውን የመሰለኝ በጣም ነው የደነገጥኩት። ፈጽሞ እኔ እንጃ ሱብሃንአላህ ያልጠበቅኩት ነገር ነበረ። ለማንኛውም እንግዲህ አላህ ፍላጎት ሆኗል። አላህ ለእኛም ለቤተሰቦቹ ሰብር ይስጠን። አላህ እንግዲህ ጥሩ የእሱ ምትክ የሆነ ኡስታዝ አባት እንደሱ አይነት አላህ ይተካልን። ለዚህ ኡማ አይደለም ኡስታዝ ማጣት ሱብሃንአላህ በጣም ይከብዳል። አሁን ዳኢ በጠፋ ሰዓት አላህ እንግዲህ ጥሩ ጥሩ ዳኢዎችን ይተካልን። ኢንሻአላህ እንግዲህ ኡስታዝ አብዱል መጂድ ቢዝኒላህ ያው በሱ ስም ብዙ ነገሮች ይሰራል የሚል ሀሳብ አለኝ። ያው ኡማውም እንግዲህ social media ላይ ሁላችንም እያየን ነው። ኢንሻአላህ የሁሉ የራሳችን ላዝም የራሳችን ድርሻ መወጣት አለብን። ከኛ የምጠበቀውን ነገር ማድረግ አለብን ነው የምለው። መድረሳም ይሁን መስጂድም ይሁን ዋናው ነገር ኸይር ነገር መሆኑ ነው። መስራት አለብን ነው። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዚ ኡስታዚ ኡስታዚ።
እኔን ሊያስተምረኝ። እኔን የገረመኝ ኋላ ግን የገባኝ ከ10 ዓመት በላይ ምንም ያላገኘሁት ሰው መጥቶ ካለሁበት በጥቂት ቀናት ውስጥ ያረገው ስንብት። እኔን የገረመኝ ኋላ ግን የገባኝ ለብዙ ዓመታት እኔን ተለይቶ በያገሩ ሄዶ ከሌሎች ቆይቶ በመሰናበቻው እዚህ እኔ ጋ መጥቶ አብረው የኖሩትን ብዙ ያስታመሙትን እነሱ ጋር ሳይሆን እኔን ተሰናብቶ እስከ መጨረሻው መሄድ ሁሉን ትቶ። እኔን የገረመኝ ኋላ ግን የገባኝ እኔ ጋ ሩሁ መውጣቷን ሳያት ልቀብር አሰብኩና ለመሰናበት ይህ እኮ እዚህ አይደለም የሚፈጸመው አገሩ ሄዶ ነው የሚቀበረው ተብዬ ስነገር እኔ ጋር ያረፈን መቅበር እንደማልችል መመለስ አፈርን። ይህን ሳሰላስል ውዬ ተፈታልኝ። ይህ ታላቅ ወንድሜ ሞቱ ማስተማረኝ። ምንድነው ነገሩ ያስታመመን ትቶ እኔ ጋር መምጣቱ እኔም ጋር እያለ ሩሁ መውጣቱ የመቅበሩን እድል ሌሎች መውሰዳቸው ይህን ለመፈጸም እኔ ቅርብ እያለሁ አሰብኩኝ አወረድኩ የዚህን ሚስጥር ሆኖ አገኘሁት የሚያደናግር። ኋላ ግን ሲገባኝ ስረዳ ነገሩን በደንብ ሳሰላስል ለመፍታት ሚስጥሩን ለካ ወንድማችን አብዱልመጂድ ሁሴን አይረሳም ስራውን ሁሌ ማስተማሩን። አንደበቱ ቢያዝ በህመም የተነሳ ቀዷና ቀድርን ሊያስተምር ተነሳ። እኔ ጋር የመጣው በስተመጨረሻ ሊያስተምር ፈልጎ የሰውን መድረሻ ነፍሱ የምትወጣው ቦታ የት እንደሆን የሰው ልጅ አያቅም ምንም አሊም ቢሆን ብሎ ሊነግረኝ ነው እኔ ጋር የመጣው እዚህም እያለ ሩሁ የወጣው። ኢትዮጵያ ሲሄድም በቀብሩ አስተማረ የተቀደረለት ብቻ እንደቀበረ። የእውነት አስተማሪ የመተናነስ ጀሊሉ ይስጥልኝ ጀነተል ፊርደውስ።
ኡስታዚ ኡስታዚ ኡስታዚ።
አሜን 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 አሜን።
እየተከታተላችሁት የምትገኙት ኡስታዝ አብዱል መጂድ ሁሴንን አስመልክቶ ከአድማጭ ተመልካቾቻችን ለሃሩን ቲዩብ የደረሱን መልእክቶች ናቸው።
Sejati. Teriak kawan. Yang mau kembali silakan pulang. Oh, yang mau pulang silakan.
Alaikum warahmatullahi wabarakatuh. Añára hoilla ba hoóde yián sáf gorí Bormar zalem hókumote dóngco gorí félai de. Ze iín dolet de de oin, oin iín dolet de de. Hoilla hoóde yián mazé oin dolet de de. Tará dóngco gorí di Bormar zalem hókumote gura fuain ókkol, ma murubbi ma boinain ókkol beci háitte beci dóijje maijje. Ji, assalamu alaikum warahmatullah. Añára hoilla ba hoóde yián sáf gorí furi giyói de. Añára hoilla ba hoóde yián sáf gorí furi giyói de. Assalamu alaikum warahmatullahi wabarakatuh. Añára hoilla ba hoóde yián. Ere gura gór nai de. Gura farar mazé gór nai de. Sáf gorí dóngco gorí.
Manlori baiyo de re. Gurani ko gurani noni bade.